Okay፣ እንግዲህ ሁላችሁም እንደምታውቁት ከዓመት እስከ ዓመት ቅዳሴያችን ላይ ምንድን ነው የምንለው? ንዜኑ ሞተከ እግዚኦ እንላለን። ዜማውን እርሱት፣ ግን ምንድን ያልነው? ጌታ ሆይ ሞትህን እንናገራለን እንላለን። ከዓመት እስከ ዓመት በቅዳሴያችን ሁሉ ላይ ክርስቶስ ሆይ ሞትህን እንናገራለን እያለን እንጸልያለን። እና ዛሬ ደግሞ ማለትም አርብ የጌታችንን ስቅለቱን ሞቱን ሰፋ ባለመልኩ ስናስብ ያልንበት ቀን ነው እና ለእርሱ ጌታ ይመስገን። የኔ ተወዳጆች ምን መሰላችሁ? የክርስቶስ ኢየሱስ ስቅለቱ ሞቱ በክርስትና ውስጥ ማዕከል ነው። ለምን መሰላችሁ? ጌታችን ኢየሱስ ሲሞት የእርሱ ሞቱ ለእኛ ግን ሕይወታችን ነበር። ቅዱስ ጴጥሮስ ሲናገር በመልእክቱ ምን አለ? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ አለ። ስለዛ ጌታችን ኢየሱስ ስለ ሁላችን የሞተው ሰው ክርስቶስ ካልሞተ ድህነት የለም። ድህነት ከሌለ ክርስትና ታዲያ ምንድን ነው ያስብላል። እና የክርስቶስ ሞቱ ስቅለቱ የክርስትና ማዕከል ነው። ማንኛውም ሰው አሁን በጌታችን በኢየሱስ እያመነ እየተጠመቀ ይህንን የክርስቶስን ሞቱን እያገኘ በክርስቶስ ሞት ሕይወትን ያገኛል። ታዲያ ግን የሰዎችን ሕይወት የማይወድ ሰይጣን ከክርስቶስ ሞት ጋር በተያያዘ የሚያስተባበለው ነገር አለ። ይህም ምንድነው? አስቀድሞ ከዶሴቲክ መናፍቃን ጀምሮ በኋላም ደግሞ ወደ እስልምና ሃይማኖት ውስጥ የከተተው አንድ ትልቅ የሆነ ከባድ የሆነ ኑፋቄ አለ። ይህም ምንድነው? ኢየሱስ አልሞተም አልተሰቀለም የሚል ነው። ሰዎች ሁሉ በዚህ በክርስቶስ ሞትና በክርስቶስ ሞቱ ስቅለቱ አምነው በእርሱ እንዳይድኑ ማለት ነው። ወይም ግን ክርስቶስ ኢየሱስ አልሞተም አልተሰቀለም፣ የምርም ጌታችን ኢየሱስ ሞቷል ተሰቅሏልም። ከቅዱሳት መጽሐፍት የምንጀምር ከሆነ ቅዱሳት መጽሐፍት በስፋት የክርስቶስ ኢየሱስን ሞቱን ስቅለቱን ይመሰክራሉ። ለምሳሌ ከአዲስ ኪዳን የምናይ ከሆነ አራቱም ወንጌላውያን ተባብረው አዎ ኢየሱስ ሞቷል ተሰቅሏል ይሉናል። ከመሞቱ ከመሰቀሉ በፊት ጌታችን ኢየሱስም እንደሚሞት እንደሚገደል፣ እንደሚሰቀል አስቀድሞ ተናግሮ ነበረ። ያም ደግሞ ተፈጻሚነትን አገኘ። ሌሎች የአዲስ ኪዳን መጽሐፍትም ይህንን ይመሰክራሉ። በተለይ ቅዱስ ጳውሎስ ሲናገር በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 1 ላይ ምን ይላል? እኛስ የተሰቀለውን ክርስቶስን እንሰብካለን ይላል። ሰው የምንሰብከው የተሰቀለውን ክርስቶስ ኢየሱስን ነው guys። እና ጌታችን ኢየሱስ የምርም ተሰቅሏል፣ ሞቷል። ታዲያ ግን አንዳንድ ሰዎች የለም መጽሐፍ ቅዱሳችሁ ተበርዟል አንቀበልም ሊሉ ይችሉ ይሆናል። ስለዛ ከቅዱሳት መጽሐፍት ወጣ ብለን ደግሞ ጥንታውያን historian ን እንጥቀስ፣ የታሪክ ምሁራንን። Okay፣ ከክርስትና ውጭ የሆኑ የታሪክ ምሁራንን ስንጠቅስ አንደኛው ለምሳሌ ጆሴፈስን መጥቀስ እንችላለን። ከአይሁዳውያን ጆሴፈስን ስንጠቅስ ጆሴፈስ አንደኛው ክፍለ ዘመን አካባቢ ላይ የነበረ ሰው ነው። ስለዛ ለክርስቶስ ስቅለት ለታሪኩ በጣም ቅርብ የሆነ ሰው ነው። Historian ደግሞ ከመሆኑ አንጻር ታሪኩን በደንብ ያጠናል። ለታሪኩ ቅርብ ስለሆነ ትክክለኛ የሆነ ነገር እንደሚያገኝ ምንም አያጠራጥርም። እና ጆሴፈስ Antiquities of Jews በተሰኘ ጽሑፉ ላይ ክርስቶስ ኢየሱስ በጴንጤናዊ በጲላጦስ ዘመን እንደሞተ እንደተሰቀለ ይናገራል። ከአይሁዳውያን ደግሞ ወጣ ስንል ከሮማውያን historian ደግሞ ወይም የታሪክ ምሁር እንጥቀስ፣ ታሲተስ። ታሲተስ እርሱ ደግሞ አንደኛ ክፍለ ዘመን ላይ የነበረውን የሮማውያንን ታሪክ ጽፏል። እና በጻፈበት በዚህ በ Annals ኡ ላይ ኢየሱስ በጴንጤናዊው በጲላጦስ ዘመን ወይም ጲላጦስ የይሁዳ ንጉሥ በነበረበት ሰዓት እንደተሰቀለ እና የእርሱ ተከታዮችም ደግሞ በክርስቶስ ክርስቲያን እንደተባሉ ይናገራል። ሁለቱም ክርስቲያን አይደሉም። ሁለቱም ወደ ክርስትና አልመጡም። ታሲተስም ጆሴፈስም፣ ሁለቱም ግን የክርስቶስን ስቅለት ይመሰክራሉ። ኢየሱስ የምርም ሞቷል፣ ተሰቅሏል። አሁን ላይ ደግሞ ካሉ ለምሳሌ ባርት ኤርመንን ውሰዱ። ባርት ኤርመን agnostic ነው፣ ወደ atheist የሚያደላ agnostic ነው። ሰው አምላክ መኖሩ አለመኖሩንም አላቅም የሚል አይነት ሰው ማለት ነው። ጭራሽ እርሱ Did Jesus Exist የሚል መጽሐፍ አለው። በዛ መጽሐፉ ላይ ምን ብሎ ይናገራል? የኔ ተወዳጆች፣ ስለ ክርስቶስ ኢየሱስ ምሁራኑ የተለያየ እይታን ይሰጣሉ ይላል። ግን በምድር ላይ ያሉ የዘርፉ ምሁራን ሁሉ፣ ከክርስቶስ ጋር በተያያዘ ማለት ነው፣ የዘርፉ ምሁራን ሁሉ ከሚስማሙባቸው ነገሮች ውስጥ ግን ብሎ ከሚጠቅሳቸው ነገሮች ውስጥ አንዱ ኢየሱስ እርሱ ጲላጦስ የይሁዳ ንጉሥ ወይም ገዢ በነበረበት ሰዓት በኢየሩሳሌም እንደተሰቀለ ይህ ሁሉንም ያስማማል ይላል። ስለዚህ ይህ በታሪክም በቅዱሳት መጻሕፍትም የተመሰከረለት እውነታ ነው። እንዳልኳችሁ ግን ሰይጣን ይህንን የክርስቶስን ሞቱና ትንሣኤውን ሰዎች እያገኙ እንዳይድኑ አልሰቀሉትም፣ አልገደሉትም የሚል ኑፋቄን ምንፍቅናን ሰይጣን በ Docetism እና በዚህ አሁን በእስላማዊ እንቅስቃሴዎች ውስጥ ሲያስገባን ያለን እና የምርም ግን ጌታችን ኢየሱስ ሞቷልም ተሰቅሏልም። ግን አንድ ነገር ልንገራችሁ የኔ ተወዳጆች፣ ኢየሱስ መሞቱን መሰቀሉን ማመን ትልቅ መሰረት ቢሆንም ደግሞ አንድ ነገር ግን ማስታወስ አለብን። አያችሁ የኔ ተወዳጆች፣ ጌታችን ኢየሱስ ሲሰቀል ስቀለው እያሉ ያሰቀሉት ነበሩ። ያኔ እኛ ከእነርሱ ጋር እንቆጠር ነበር? No፣ አይ ከእነርሱ ጋር አንቆጠርም የምንል ከሆነ ወይም ደግሞ የእነርሱን ነገር የምናወግዝ ከሆነ እንግዲያውስ እኛ ደግሞ አሁን ክርስቶስን አንስቀለው። ኃጢአትም ስንሰራ ጌታችንን የምንሰቀለው የኔ ተወዳጆች።
ክርስቲያን ሊሰቅለው የሚገባ ግን አንድ ነገር አለ። እርሱም ክርስቶስ ኢየሱስን ሳይሆን የኃጢአትን ስጋ ነው። ቅዱስ ጳውሎስ ሲናገር በገላትያ መልእክቱ ምዕራፍ 5 ቁጥር 24 ላይ ምን አለ መሰላችሁ? የክርስቶስ ኢየሱስ የሆኑትስ እነርሱ አለ ስጋን ከክፉ ምኞቱ ጋር ሰቀሉት ይላል። ስለዚህ የኃጢአትን ስጋ ከክፉ ምኞቱ ጋር ሰቀሉት ይላል። ከኃጢአት ዞር ብለን እንደ ስጋ ፈቃድ መመላለስን አቁመን እንደ ቅዱስ መንፈስ በእርሱ ግን እንመላለስ ነው። Okay፣ እንደ መንፈስ ፈቃድ እንመላለስ። ያኔ ክርስቶስ ኢየሱስን አይደለም የምንሰቅለው፣ ይልቁንም አሮጌውን ሰዋችንን፣ ይልቁንም የኃጢአትን ስጋ ከክፉ ምኞቱ ከመሻቱ ሁሉ ጋር እንሰቅለዋለን። ያኔ የምርም የክርስቶስ ኢየሱስ እንደሆንን ይታወቃልና ይህንን ልበላችሁ ብዬ ነው። ይቆየን።